ለመከላከያ ሰራዊት ገቢ ለማሰባሰብ ያለመ የእግር ኳስ ውድድር በአርቲስቶችና በኪነ ጥበብ ባለሙያዎች መካከል ሊደረግ ነው። እግር ኳሳችን ለሰላማችን በሚል መሪ ሀሳብ በሚካሄደው የእግር ኳስ ጨዋታ ለሰራዊቱ ያለው ሕዝባዊ ድጋፍም የሚንጸባረቅበት እንደሆነም ተነግሯል። ቤተልሔም አሻግሬ ተጨማሪ ዘገባ አላት።
የመከላከያ አባላትና የኪነ ጥበብ ባለሙያዎች የፊታችን ቅዳሜ እግር ኳሳችን ለሰላማችን በሚል መሪ ሀሳብ ለሚያካሂዱት የእግር ኳስ ጨዋታ በአበበ ቢቂላ ስቴዲየም ልምምድ አድርገዋል። የእግር ኳስ ጨዋታው ለ2 ቀናት እንደሚካሄድ የሚጠበቀው መርሃ ግብር አንዱ አካል ሲሆን፣ ለመከላከያ ሰራዊቱ ድጋፍ የማሰባሰብ ዓላማ እንዳለውም የኢትዮጵያ እግር ኳስ ፌዴሬሽን ማርኬቲንግ ዳይሬክተር አቶ ኢሳያስ ታፈሰ ገልጸዋል።
የእግር ኳሳችን ለሰላማችን የሚለው ፕሮጀክት የሀገር መከላከያ ሰራዊትን የገቢ ማሰባሰቢያ ድጋፍ ለማድረግ የተደረገ ፕሮግራም ነው። ይሄ ፕሮግራም የ2 ቀን ፕሮግራም ነው። ፕሮግራሙ ቅዳሜ ጠዋት በዚህ በአበበ ቢቂላ ስቴዲየም የሚደረግ ሲሆን በመከላከያ የከፍተኛ አመራሮችና የሰራዊቱ አባላት ከአርቲስቶች ጋር የሚደረግ የስፖርታዊ ውድድር ነው። በተጨማሪም ደግሞ የገመድ ጉተታ የተለያዩ ከፍተኛ የመንግስት ኃላፊዎች፣ የሴት አመራሮች ማለት ነው፣ የሚሳተፉበት ነው የሚሆነው።
የእግር ኳስ ጨዋታው ከሚያስገኘው ገቢን ባሻገር ሕዝቡ ለመከላከያ ሰራዊቱ ያለውን ድጋፍና አለኝታነት የሚገልጽበት እንዲሁም በሀገሪቱ ያለው የሰላም ሁኔታ ሁሉንም እንደሚመለከትና ስፖርት ለሰላም ያለውን አስተዋጽኦ የሚያሳይ እንደሆነም ነው የተገለጸው።
የሀገር መከላከያ እያደረገ ያለውን እንቅስቃሴ የሚያሳይ ፕሮግራም ነው። እግር ኳስ ጨዋታ መከናወኑ አንደኛ አዝናኝ ነው። አዝናኝ በመሆኑ ምክንያት እግር ኳስ ብዙ ነገሮችን እንትን ያደርጋል። አንደኛ አንድነትን ይፈጥራል፣ ሰላምን ይሰብካል፣ ወደ ሰላም የሚደረገውን ጉዞ ያፋጥነዋል።
እንደሚታወቀው በሀገራችን አሁን ያለው የሰላም ሁኔታ ሁሉንም እንደሚመለከት የሚገልጽ ፕሮግራም ነው። ሁሉም ለሰላሙ፣ ለሀገራችን ሰላም መገኘት የየራሱን አስተዋጽኦ የሚያደርግበት ፕሮግራም ነው። እንግዲህ ውድድሩ በሁለቱ ቡድኖች ይሁን እንጂ በዚህ ፕሮግራም ላይ የሚሳተፈው ሰላሙ ይመለከተኛል የሚል የህብረተሰብ ክፍል ሁሉ እንደሆነ ነው። በስፖርቱም፣ በልማቱም፣ በሌሎች ስራዎችም የሀገራችንን ሰላም ለማምጣት የሚደረጉ ጥረቶች ሁሉ እየተደረጉ እንዳሉ የሚያሳይ ፕሮግራም ነው።
ሰላም በማስከበር በኩል የመከላከያ ሰራዊት እየከፈለ ያለው መስዋዕትነት አለ። እነሱን ለማሰብና ለእነሱ ድጋፍ የማድረግ፣ እንደገና ህዝባዊ ድጋፉም ደግሞ ይሄ ሁሉ የምትመለከቱት ስታዲየም ውስጥ የሚኖረው ህዝብ እዚህ ጋር ያለውን የመከላከያ ወይም 15 16 የመከላከያ አባል ሳይሆን እናንተን ጨምሮ ለመደገፍ የወጣ ነውና በርቱ የሚል ሀሳብም ያለው ነው።
በዕለቱ ለሚደረገው ጨዋታ የ100፣ የ500ና የ1000 ብር የትኬት ሽያጭ እንደሚኖር የተገለጸ ሲሆን በዝግጅቱ ላይ ከ15 ሺህ በላይ ሰዎች ይገኛሉ ተብሎም ይጠበቃል። ለእግር ኳስ ጨዋታው በቂ ዝግጅት እያደረጉ መሆኑን የገለጹት የመከላከያ አባላትና የኪነ ጥበብ ባለሙያዎች ይህ ጨዋታ እንደ ሀገር ህብረትና አንድነትን ከመፍጠር አንጻር ትልቅ ፋይዳ እንዳለውም ገልጸዋል።
ያው በሀገር ጉዳይ ነው፣ ለሀገር ስለሆነ እንግዲህ ይሄ ሁሉ ጨዋታው ምኑም ሳቁም ደስታውም የሚኖረው አገር ሲኖር ነውና ለዚህ የተቀደሰ ዓላማ ተሰልፈናል። ማንም በተሰለፈበት ሙያ ለሀገር ስለ ሀገር መስራት መሳተፍ አለበት።
እኔ እንደ ሰራዊትነቴ ደስተኛ ነኝ። ደስተኛ በምንድን ነው? በህብረተሰባችን ነው። በህብረተሰብ የታቀፈ ነገር ምንጊዜም አሸናፊ ነው። ስለዚህ እኔ ያው ይሄ ውድድር በደስታ ነው የምመለከተው። ኳስ ማጥቃት መከላከል ነው። ውጊያም ማጥቃት መከላከል ነው። ስለዚህ እኛ በተገቢ መንገድ ተዘጋጅተናል። ህዝቡ አንድ እንደሆነ መገለጫው ነው። ኳስ ደግሞ ማሳያ ነው።
እንደ አንድ የኪነ ጥበብ ሰው ስታያስቢው ደግሞ ከሁሉም በላይ የጋራችን ድል ነው እና ይህን በእንደዚህ መልኩ ነው የማየው። በጣም ደስተኛ ነኝ። በጣም በጣም እድለኛም ነኝ። ትልቁ የእግር ኳሱ ጽንሰ ሀሳብ አይደለም፣ ሰላም የሚለው ጽንሰ ሀሳብ ነው። ያ ሰላም ደግሞ ማናችንም ወጥተን የምንገባው ሰላም ሲኖር ነው። ልጆቻችን የሚቦርቁት፣ የሚጫወቱት፣ ትምህርት ቤት የሚሄዱት፣ የሚበሉት፣ የሚጠጡት ሰላም ሲኖር ነው።
ህብረተሰቡ በቀጣይም የጀመረውን ተሳትፎ ሊቀጥል እንደሚገባና ሁሉም ሀገርን በመጠበቁ ረገድ የበኩሉን ድርሻ እንዲወጣም ጥሪ ቀርቧል።
ይህንን ሀገራዊ ተሳትፎን ለማሳየት ሁሉም ይህንን እድል መጠቀም አለበት። ወደ ስቴዲየም መምጣት ያለበት ወደ ስቴዲየም መምጣት፣ አዝናኝ ፕሮግራሞችን መከናወን አለበት።
እንደ ኪነ ጥበብ ባለሙያ እኛ የተሰጠውን አቅጣጫ ተከትለን የበኩላችንን ነገር ለማድረግ እየሞከርን ነው። ሁሉም በያለበት የምንዋጋው ወይም የምንፋለመው ለሀገራችን ነውና ሀገራችንን በመጠበቅ ረገድ ሁሉም የበኩሉን እንዲወጣ።
ሁላችንም ለሰላማችን ዘብ እንቁም። ኢትዮጵያችን ታሸንፋለች። እዚህ የምናደርገውም ውድድር የስፖርት ለሰላም ነው። ስፖርት ለጤንነት ነው። ስፖርት ለሁሉም ነገር ነው። ለድል፣ ለምስራች፣ ለእነዚህ ሆኑ ስለሆነ እባካችሁን ሁላችንም በየቤታችን ይህንን ፕሮግራም የምንከታተል ሰዎች አናጉረምርም፣ ስለ ሰላም ብቻ እንስበክ።
በዕለቱም የደም ልገሳን ጨምሮ ሌሎች ዝግጅቶች የሚኖሩ ሲሆን በአይነትም ሆነ በገንዘብ ከፍተኛ ድጋፍ ይገኛል ተብሎም ይጠበቃል።